የዘመናችን እስጢፋኖስ። በረሃማው የደገሃቡር ከተማ ከወትሮው ለየት ያለ ነገር አይታይበትም። የማለዳ የሰው ትርምስ እንዳለ ነው። ከተማውን አልፈው ወደ ጠረፍ የሚሄዱም ሆነ የመሃል ሀገር መንገደኞች በሕዝብ ማመላለሻ መኪናዎች እየተሳፈሩ መጓዝ ጀምረዋል። ለጊዜው የሰሌዳ ቁጥሩን ያላገኘነው የሕዝብ ማመላለሻ መኪና ለ2 ሰዓት አካባቢ ወደ ጅጅጋ በርካታ ሰዎች ጭኖ መጓዝ ጀምሯል። በአብዛኛው በመኪና የተሳፈሩት የክልሉ ተወላጆች ሲሆኑ በቁጥርም የሚልቁት የሙስሊም ሃይማኖት ተከታዮች ናቸው። በግምት ከከተማው 5 ኪሎ ሜትር ርቀት ላይ መኪናዋ እንድትቆም በአክራሪ ሙስሊም ታጣቂዎች ተገደደች። የተሳፋሪ ሁሉ ልብ ራደ። በተለይ የሌላ ብሔር አባላትና ክርስቲያኖቹ በከፍተኛ ጭንቀት ተዋጡ። በክልሉ በተደጋጋሚ በክርስቲያኖች ላይ የሚፈጸመው ግድያ መላ ያልተበጀለት ነውና ይህ ዕጣ እንደወደቀባቸው የቆጠሩት ክርስቲያኖች በፍርሃት ተዋጡ። በእርግጥ ያስፈራል። ምንም ርኅራኄ የሌላቸውና ነፍስን በማጥፋት ጽድቅን ከሚመኙ አውሬዎች የመትረፍ ዕድል አይታሰብም። በዚህ ጭንቅ መሃል አንድ ወጣት ግን በፍጹም እረፍትና ሰላም ውስጥ ተቀምጧል። የሁሉም ዓይን ከፊቱ ባለችው ቅጽበት ሊሆን የሚችለውን ጉድ እየተጸየፈ ይማትራል። የትኛው ነፍሰ ገዳይ ቢላዋውን በአንገቱ ላይ እንደሚያሳርፍ ይጠብቃል። በዚህን ሰዓት ሁሉም ከመኪናው እንዲወርዱ ታዘዙ።